ኮምፒውተር መግዛት ፈልገዋል? ከመግዛትዎ በፊት ማወቅ ያለብዎት ጠቃሚ ጉዳዮች እነሆ። ኮምፒውተር መግዛት ቀላል ተግባር አይደለም። በተገቢው ዋጋ ተገቢውን ዕቃ መግዛት ብልህነት ነው። አሊያ ግን ገንዘብን ጥሎ እንደመምጣት ይቆጠራል። ብዙ ወጪ አውጥተው የሚፈልጉትን ግልጋሎት የማይሰጥ ኮምፒውተር ሊገዙ ይችላሉ። ሁሉም ኮምፒውተሮች እኩል የሆነ አገልግሎት አይሰጡም። ተገልጋዮችም ብንሆን እኩል ወይም ተመሳሳይ የሆነ ፍላጎት የለንም። ለማንኛውም ይህ ቪዲዮ የሚገዙትን ኮምፒውተር ለመምረጥ የሚያስችል እውቀት ይገበዩበታል። አቅሞንም አገናዝበው የትኛውን አይነት ኮምፒውተር መግዛት እንዳለብዎ ለመወሰን ይረዳዎታል። በተገቢው ዋጋ ተገቢ የሆነውን ኮምፒውተር ወይም ላፕቶፕ ለመግዛት እንደ ግብአት ይጠቅሞታል። ለመግቢያ ያህል ይህን ካልኩኝ ኮምፒውተር ለመግዛት ማወቅ የሚገባዎትን ጉዳዮች በዝርዝር ላቅርብ። 1. ምን ልግዛ? Desktop ወይስ ላፕቶፕ? በእርግጥ እኩል የሆነ አፈጻጸም ያላቸው ላፕቶፕና ዴስክቶፖች አሉ። በዋጋ ሲነጻጸሩ ግን የላፕቶፖቹ ይወደዳል። ቦታን ከመቆጠብ አንጻርና ይዞ ከመንቀሳቀስ አኳያ ላፕቶፕ ይመረጣል። መብራት በማይኖርበት ሰዓትም ማስጠቀም መቻሉ አንድ ተጨማሪ ጥቅም ነው። ነገር ግን በተወሰነ የስራ ቦታ ሊያገለግል የሚችልና ስራው ከቦታ ቦታ ማዘዋወር የማይፈልግ ከሆነ desktop መግዛት የተወሰነ ገንዘብ በማዳን ወጪ ቆጣቢ መሆን ይቻላል። Desktop ም የራሱ የሆነ ተጨማሪ ጥቅሞች ሲኖሩት እንደ ላፕቶፖች በሙቀት የመጋል ባህሪ የለውም። ከላፕቶፕ የተሻለ ጥሩ fan ስላለው የእድሜ ቆይታውም እንዲረዝም ይረዳዋል። Desktop ከላፕቶፕ የረዘመ የእድሜ መጠን ማገልገል ይችላል። ሌላው ጥቅሙ ደግሞ በቀላሉ upgrade ሊደረግ መቻሉ ነው። ተጨማሪ አዳዲስ ፍላጎቶችን የመጨመር እድልን ይሰጣል። ለምሳሌ እንደ RAM፣ እንደ hard disk የመሳሰሉትን ማሻሻል ይችላል። እንግዲህ እነዚህ ጉዳዮችን በማገናዘብ የትኛውን ልግዛ የሚለውን ይወስኑ። 2. Processor ወይም CPU። Processor ማለት የኮምፒውተሩ ማሰቢያ አንጎል ነው። እርስዎ ፈጣን ኮምፒውተር የሚፈልጉ ከሆነና የሚከፍቷቸው ፕሮግራሞች እንዳዘዟቸው ወዲያውኑ እንዲከፍቱሎት የሚሹ ከሆነ የተሻለ processor ያለው ኮምፒውተር መግዛት ይገባዎታል። የቺፑ ፍጥነት ምን ያህል data በምን ያህል ጊዜ እንደሚያስተላልፍ ይነግረናል። ስለዚህ processor ኡ ቁጥር በጨመረ ቁጥር የዛኑ ያህል ፍጥነቱም የተሻለ ይሆናል። ለምሳሌ single core 2 gigahertz processor ከ 4 core 2 gigahertz processor ጋር ሲነጻጸር single core 2 gigahertz በጣም ዘገምተኛ ነው። Multiple core የሆኑ ኮምፒውተሮች ዘርፈ ብዙ የሆኑ ተግባራትን ያከናውናሉ። የእርስዎ ስራ በአብዛኛው ብዙ ፕሮግራሞችን በተመሳሳይ ጊዜ ኮምፒውተር ላይ መጠቀምን የማያስገድድ ከሆነ ባለ አንድ ወይም ባለ ሁለት core የሆነውን በመግዛት ገንዘብ መቆጠብ ይችላሉ። አሊያ ግን multiple core የሆነውን ሊገዙ ይገባል። ከዚህ ጋር ተያይዞ Intel Core የሆኑ CPU ያላቸው ኮምፒውተሮች ብዙ ስራዎችን በተመሳሳይ ጊዜ በአንድ ላይ ለመስራት ጥሩ አፈጻጸምና ችሎታ አላቸው። ምሳሌ Core i3፣ Core i5፣ i7 እያለ ይቀጥላል። እንደ ቅደም ተከተላቸው ካፈጻጸማቸውም ይለያያል። ቁጥሩ በጨመረ ቁጥር ያፈጻጸሙም በዛው ልክ የተሻለ ይሆናል። AMD CPU ያላቸው ኮምፒውተሮች ጥሩ የሆነ የ graphics board አላቸው። ነገር ግን ቶሎ ስለሚግሉና በሰሩና ብዙ ስራ በታዘዙ ቁጥር የግለት መጠናቸው ስለሚጨምር በተለይ ከቀዝቃዛ ሀገራት ውጭ ላሉ ተመራጭ አይደሉም። በአጭር ጊዜ ግልጋሎትም ቦርዳቸው ሊቃጠል ይችላል። ስለዚህ processor ላይ የምናያቸውን ሁለት ዋና ዋና ጉዳዮች core ኡና gigahertz ኡን ነው ማለት ነው። ቁጥሩ በጨመረ ቁጥር አፈጻጸሙ እንደሚጨምር ከግንዛቤ ውስጥ ማስገባት ሳንረሳ ማለት ነው። 3. RAM ወይም random access memory። RAM ልክ እንደ processor ኮምፒውተሩ ምን ያህል ተግባራትን በምን ያህል ጊዜ እንደሚያከናውን ፍጥነቱን ይወስናል። በአሁኑ ወቅት RAM የሚለካው በ gigabyte ነው። ስለዚህ የተሻለ አፈጻጸም ያለው ኮምፒውተር ከፈለጉ RAM ኡ ከፍ ያለ ኮምፒውተር ወይም ላፕቶፕ መግዛት ይገባዎታል። ለምሳሌ ያህል PC 3 8500 RAM የሚል ኮምፒውተር የሚጠቀመው memory 8500 ሜጋባይት የሆነ data ን በደቂቃ ውስጥ ያዘዋውራል። ጥቂት ወደ ኋላ ባሉት ዓመታት 4 GB RAM ያለው ኮምፒውተር እንደ ምርጥ ይታይ ነበር። በአሁኑ ወቅት ግን 8 GB RAM አነስተኛ ነው የሚባልበት ደረጃ ላይ ደርሰናል። 16 GB፣ 32 GB፣ 64 GB እየተለመዱና ተፈላጊ እየሆኑ ይገኛል። እዚህ ላይ መጨበጥ ያለባችሁ ቁም ነገር የ RAM ቁጥር በጨመረ ቁጥር ብዙ አፕሊኬሽኖችን በአንድ ላይ በፍጥነት የመፈጸም አቅሙም የተሻለ መሆኑን መረዳት ይገባል። ስለዚህ ለኔ የትኛው ይሻለኛል የሚለውን መረዳት ያስችላል። አራት፣ hard drive ወይም storage። ሁሉም ኮምፒውተሮች ለ data ማስቀመጫ የሚሆን hard disk አላቸው። መለኪያውም gigabyte እና terabyte ነው። በኮምፒውተር ውስጥ የሚጫኑ ፕሮግራሞችና ሌሎች የራሳችን ፋይሎች ለማስቀመጥ ያገለግላል። በኮምፒውተሩ ላይ ብዙ ፕሮግራሞችን የሚጭኑና የባለብዙ ፋይልና data ባለቤት ከሆኑ ከፍተኛ መጠን ያላቸው hard disk ያለውን ኮምፒውተር መግዛት ይገባዎታል። ብዙ ፕሮግራም የማይጭኑና data ና ፋይሎቹ ትንሽ ከሆኑ ትንሽ መጠን hard disk ያለው ኮምፒውተር በመግዛት ገንዘብዎን መቆጠብ ይችላሉ። ከ256 ጀምሮ 512፣ 1 terabyte፣ 2 terabyte እያለ ይቀጥላል። እርሶም ለእርሶ የሚስማማዎትን በመምረጥ የሚገዙትን ኮምፒውተር ወይም ላፕቶፕ hard disk መጠን መወሰን ይችላሉ። በአሁኑ ወቅት SSD የሚባል hard drive ያለ ሲሆን ይህም ላፕቶፕ ላይ ክብደት የማይጭንና ከ normal hard drive በተሻለ ፍጥነት ስራዎችን የሚያከናውን ነው። ነገር ግን ብዙ ፋይል የመያዝ አቅም የለውም። አምስት፣ ኮምፒውተር ተጨማሪ ፍላጎቶችን መለየት። ይህ ከተገልጋይ ፍላጎት አንጻር የሚወሰን ሲሆን የሚገዙት ኮምፒውተር ምን ምን ነገሮች ይኑረው፣ ስንትስ ይኑረው የሚለውን ለመወሰን ይረዳል። ለምሳሌ ምን ያህል የ USB port ወይም የ flash ማስገቢያ ይኑረው፣ CD drive ይኑረው አይኑረው የመሳሰሉትን ለመወሰን ይረዳል። አስቀድመንም መወሰን ያስፈልጋል። USB ከድሮቹ በስተቀር የአሁኖቹ ኮምፒውተሮች USB port አላቸው። ይህም port mouse፣ keyboard፣ monitor እንዲሁም right cord ካለ ጊታርም መሰካት ያስችላል። USB 3.0 ተመራጭ ሲሆን ከ USB 2.0 ከ10 እጥፍ በላይ ይፈጥናል። USB Type C ደግሞ ከፍተኛ የ data ማዘዋወር ወይም data ን የመላክ ፍጥነት ያለው ሲሆን 4.40 GB በደቂቃ ውስጥ መላክ ወይም መቀበል ያስችላል። HDMI ይህ ኮምፒውተሩን ከቴሌቪዥን ጋር ለማገናኘት የሚያስገለግል ነው። ከዘመናዊ ቴሌቪዥን ጋር ኮምፒውተሩን አገናኝተው ድምፅና ምስልን በጥራት መመልከት ከፈለጉ HDMI cable መሰኪያ ያለው ኮምፒውተርን መግዛት ግድ ይሎታል። SD slot በካሜራ ላይ የሚገቡ memory ዎችን በስራው አጋጣሚ የሚጠቀሙ ከሆነ ወደ ኮምፒውተር በቀላሉ ለመገልበጥ ማለትም reader ሳያስፈልጎት የ memory ማስገቢያ ያለው ኮምፒውተር ምርጫው መሆን ይገባዎታል። ዋይፋይ ይህ ገመድ አልባ የኢንተርኔት መጠቀሚያን የሚፈቅድ ነው። ኮምፒውተሩ ዋይፋይ መጠቀም የሚያስችል መሆን አለበት ወይስ የለበትም የሚለውን አስቀድመው መወሰን ይገባዎታል። ስለዚህ ዋይፋይ ያለው ኮምፒውተር ከሆነ የሚፈልጉት ያንን ማረጋገጥ ተገቢ ይሆናል። ብሉቱዝ data ዎችን ወይም ፋይሎችን ከሌላ ብሉቱዝ ካለው device መቀበል ወይም መላክ የሚያስችል ገመድ አልባ አገልግሎት ነው። ፋይል ከመላላክ በተጨማሪ ብሉቱዝ ያላቸው ትልልቅ speaker ኦች ጋር በማገናኘት ሙዚቃዎችን ማዳመጥ ወይም ማጫወት ያስችላል። ስድስት፣ የኮምፒውተር ጥራት። እዚህ ጋር ልብ ልትሉ የሚገባው የኮምፒውተር ጥራት ለማየት የተሞከረው ሲወድቅ ወይም ሲጋጭ የመቋቋም ኃይል ያለው ከመሆን አንጻር ነው። ከዚህም በተጨማሪ ዝናብና አቧራ የመከላከል ኃይል ስለመኖሩ ነው። ይህ አይነት quality ያላቸው ኮምፒውተሮች በአብዛኛው ለወታደራዊ ስራ አገልግሎት የሚጠቀሙባቸው ናቸው። ሰባት፣ የ screen ጥራት።
ኮምፒውተር ሲጠቀሙ ለብዙ ሰዓታት screen ላይ ሊያፈጡ ይችላሉ። ስለዚህ ለአይኖ ምቹ የሆነና ለደህንነቱ የሚበጅ screen ጥራት ያለው መምረጥ አስፈላጊ የሚሆንበት ምክንያት ሊኖር ይችላል። ከዚህ ጋር ተያይዞ በአሁኑ ወቅት በእጅ ዳሰሳ ወይም touch screen የሆኑ ላፕቶፖች የሚመረቱ ሲሆን ስራዎችን ለመስራት ወይም ለማቀላጠፍ ምቹ ናቸው። ሆኖም ግን ከአይን ጤና አንጻር ስለሚያንጸባርቁና display ላይ glossiness የለበሱ በመሆናቸው touch screen ላፕቶፖች የማይመረጡበት ምክንያት ሊሆን ይችላል። ከ screen ጋር ተያይዞ ትኩረት የሚሰጠው ሌላው ጉዳይ resolution ሲሆን 1920 በ1080 pixel full HD window ላይ display የሆኑ ነገሮችን ባለው ቦታ ላይ ጠቅልሎ ማሳየት አቅም አለው። አሁን ደግሞ 4K resolution ያላቸው ላፕቶፖች መጥተዋል። ከዋጋ አንጻር ግን የሚቀመሱ አይሆኑም። ሆኖም ግን በቪዲዮ ግራፊክስ በ color ፍጹምነት አንጻር የሚመረጡ ናቸው። Screen ላይ የምልከታ ዲግሪ ወይም viewing angle አስፈላጊ ሲሆን IPS ወይም in-plane switching ስላለው በሰፊ ዲግሪ ምቹ እይታ አለው። 8፣ የኮምፒውተር መጠን። የኮምፒውተር መጠን ልክ እንደ RAM እና hard disk አንዴ ከገዛም በኋላ ልናሻሽለው የምንችል አይደለም። ስለዚህ ከመግዛታችን በፊት መጠኑን መወሰን እጅግ ጠቃሚ ነው። የላፕቶፕ size 11.6 ኢንች ጀምሮ እስከ 17.3 ድረስ ይሄዳል። በአብዛኛው እንደ HP፣ Dell፣ Asus እና Acer ያሉት ሶስት አይነት size አላቸው። እነሱም 13.3፣ 15.6 እና 17.3 ኢንች ናቸው። ሌሎቹ ደግሞ 11.6፣ 12.5 እና ባለ 14 ኢንች ያላቸው አሉ። እዚህ ላይ ማወቅ የሚገባን ግን የላፕቶፕ screen መጠን ማነስና መተለቅ ከቪዲዮ ግራፊክስ ጥራት ጋር እንደሚያያዝ ማወቅ ይገባናል። መጠኑ ባነሰ ቁጥር የግራፊክስ ጥራቱም ይቀንሳል። ከዚህ ባሻገር screen ኣቸው ስስ የሆነና ብዙም ክብደት የሌላቸው ስራዎችን ግን በጥራትና በፍጥነት የመስራት ብቃት ያላቸው ላፕቶፖች እንዳሉ መረዳት ያስፈልጋል። እንዲህ አይነቶቹ ላፕቶፖች ምርጫችሁ ከሆኑ እነሱን መግዛት እንደምትችሉ ልብ ልትሉ ይገባል። 9፣ የኮምፒውተር ቦርድ ቁልፍ ጥራት ወይም keyboard። ለረጅም ጊዜ በምቾት ለመጻፍ ወይም የኮምፒውተር ቁልፍን ለመጠቀም በጥራታቸው ሻል ያሉ ዴስክቶፖችን የኮምፒውተር ወይም የላፕቶፕ keyboard ያስፈልጋል። በጣም የተቀራረቡና በአንድ ቁልፍ የተለያየ ተግባራትን የሚፈጽሙ የተጨናነቁ የኮምፒውተር ቁልፎች ለስራ ቅልጥፍና እንቅፋት ይሆናሉ። ስለዚህ ምቹ የሆነና አቀማመጥ ያላቸው ሙሉ መጠን ቁልፍ እና በቁልፍ መካከል ክፍተት ትንሽ space ያላቸው ቢሆኑ ይመረጣል። በጨለማ ቦታ ለመጠቀም እንዲያስችሉም የኋላ መብራት ወይም backlight ያላቸው ቢሆኑ የበለጠ ጥቅም ይሰጣሉ። ብርሃን እጥረት ባለበት ቦታ እንደ ልብ መስራት ያስችላሉ። እናም የ keyboard ጥራትን ስናስብ ስለምንገዛው ኮምፒውተር ይህንን ግምት ውስጥ ማስገባት ልብ ይላል። 10፣ ኮምፒውተር ግራፊክስ። ኮምፒውተር ግራፊክስን ስናስብ ከኮምፒውተሩ RAM እና processor ጋር እንደሚያያዝ መዘንጋት የለብንም። እንግዲህ ከላይ ስለ RAM እና ስለ processor ስናወራ የተሻለ አፈጻጸም ያላቸው የትኞቹ እንደሆኑ ጠቅሰናል። ስለዚህ ጥሩ ግራፊክስ የሚኖረው ኮምፒውተር የ RAM ኡና የ processor ኡም በጥምረት ጥሩ እና የተሻሉ ሲሆኑ ነው። የካርድ processor፣ የ RAM እና የኮምፒውተር processor ፈጣን መሆን ለግራፊክስ ጥራት ወሳኝ መሆናቸውን ማወቅ ይገባናል። 11፣ የባትሪ ዕድሜ። ስለ ባትሪ ዕድሜ ስናወራ ላፕቶፕን እናስባለን። የባትሪ ዕድሜ አጠቃቀም ላይ ተጽዕኖ የሚያደርጉ ብዙ ነገሮች አሉ። እነሱም የ screen ብርሃን መጠን፣ የ screen resolution፣ የሚጠቀመው application መጠን፣ WiFi፣ Bluetooth የመሳሰሉት ናቸው። እነዚህ ነገሮች አጠቃቀም የምንጠቀመው ባትሪ ቶሎ እንዳይጨርስ ከማድረጋቸው ሌላ በባትሪው የወደፊት ዕድሜ ወይም የረጅም ጊዜ አገልግሎት ላይ ጫና የሚፈጥሩ መሆናቸውን ልንገነዘብ ይገባል። ስለሆነም ብዙ ፕሮግራሞችን ከከፈትን፣ ቪዲዮዎችን ኦንላይን ካየን፣ game ኦችን ከተጫወትን፣ በገመድ አልባ ኔትወርክ ፋይሎችን ከተላላክን ባትሪያችን በፍጥነት ሊያልቅ ይችላል። እናም ላፕቶፕ ስንገዛ የባትሪውን watt hour ወይም milliamp hour ማየት ይገባናል። የእነዚህ ነገሮች መጠን መጨመር የባትሪውንም የመቆየት አቅም ያሳያል ማለት ነው። ከ44 ዋት እስከ 50 ዋት የሆኑ ባትሪዎች የተሻሉ ባትሪዎች እና የመቆየት አቅም ያላቸውና የተሻሉ ይሆናሉ። ባለ 12 ሴል ባትሪ ላፕቶፕ ደግሞ ብዙ ኃይል ያለው ባትሪ ነው። 12 የጣት አሻራ ማንበቢያ። እንግዲህ ኮምፒውተሮቻችንን ወይም ላፕቶፖቻችንን በ password እንቆልፋለን። ይህም ለደህንነቱ ሲባል ነው። ሆኖም ግን password ን guess በማድረግ ወይም ስናስገባ በመመልከት ሰዎች ሊከፍቱት ይችላሉ። ከዚህ አንጻር በጣት አሻራ የሚቆለፉ ላፕቶፖች ስላሉ እነሱን መጠቀም እንደሚቻል እንድታውቁት ለማስገንዘብ ያህል ነው። ይህ ከደህንነት እና ሚስጥርን ከመጠበቅ፣ ፋይልን ከመሰረቅ አንጻር የመከላከል ጠቀሜታ አለው። እንግዲህ ኮምፒውተር ወይም ላፕቶፕን ከመግዛቱ በፊት እነዚህን ነገሮች አስቀድሞ ማወቅ ጥሩ እቃ እንዲገዙ ከመርዳቱም በላይ ገንዘብን አላግባብ እንዳያወጡ ይረዳዎታል። ለዛሬ ያቀረብኩላችሁ ዝግጅት ይህንን ይመስላል። እንደሚረዳችሁ እንደሚጠቅማችሁ ባለሙሉ ተስፋ ነኝ። በዚሁ ልሰናበታችሁ። በሌላ ዝግጅት እስክንገናኝ bye bye፣ ቸር ይግጠመን።